ሳትወጣ ነገር ግን ወደ ተረጋጋ ሀገርነት የሚወስዳትን መንገድ ይዛለች። የፌዴራል ቅርጽን የያዘው አስተዳደሯ እንደ ደቡብ ምዕራብ ክልል አይነት አስተዳደሮችን አዋቅሮ አለ። እንዲያም ሆኖ ግዛቶቿ በስድስት ተከፍለው በአፍሪካ ህብረት የሶማሊያ ተልዕኮ አሚሶም ስር ሰላሟን የማስከበር ስራ እየተሰራላት ነው። ኢትዮጵያ የደቡብ ምዕራቡን ይዛለች። ከኬንያና ጅቡቲም ጋር ትሰራለች። ዩጋንዳና ብሩንዲም የየራሳቸውን ግዛት ይዘዋል። ከተሳትፎ አንጻር በ74% የሶማሊያ ግዛት ውስጥ ወታደሮች ያሏት ኢትዮጵያ በሰላም ማስከበር አፈጻጸሟ መልካም ደረጃ ላይ መሆኗን የአፍሪካ ህብረት ኮሚሽን የሶማሊያ ምክትል ልዩ ወኪል ሲሞን ሙሎንጎ ይናገራሉ።
Overall, in terms of performance, the Ethiopian National Defense Forces performance is excellent, and there's no question about it.
በአፈጻጸም ደረጃ የኢትዮጵያ ጦር እጅግ በጣም ጥሩ ነው።
In terms of activity of Al-Shabaab,
በዚህ ረገድ ጥያቄ የለም። ይህ በአልሸባብ ላይ በተገኘ የደህንነት መረጃ በኩልም የተረጋገጠ ነው።
the intelligence on their side, they have a better tell about the Ethiopian forces' level of lethality in case they face them. So Ethiopian forces, in terms of training, in terms of capacity to operate, in terms of planning and executing missions, are extremely outstanding. There's no doubt about it.
እዚህ ጋር ታዲያ ሶማሊያ ራሷን መች ትችላለች የሚለው ጥያቄ ይነሳል። ከዚያ በፊት አንዲት ሀገር ሰላሟን ለማረጋገጥ ወታደራዊ ብቻ ሳይሆን አስተዳደራዊ ብቃቷን መገንባት ስላለባት በሶማሊያ የኢትዮጵያ ባለሙሉ ስልጣን አምባሳደር ጀማሉዲን ሙስጠፋ ኢትዮጵያ በዚህ ረገድ የሶማሊያን የተማረ ኃይል ከማሳደግና የአስተዳደራዊ እገዛ እያደረገች መሆኑን ይናገራሉ።
ለተማሪዎች ብቻ አሁን almost ከ20 ሺህ እስከ 30 ሺህ ሶማሌዎች ተማሪዎችም ሀገራችን እየተማሩ ናቸው። ይሄ ማለት ለነገ ትልቅ አምባሳደሮችም ይሆናል። የ capacity building ራሱ እኮ ከትላንት ከአምና ጀምረው almost 150 እስከ 200 አለ። የተለያዩ ከሶማሌ ተቋማት የተመረጡ ናቸው። የ capacity building ተሰጥቷል። የቀጣይ አሁን ስራ የምንሰራው ያለው አሁን ትብብሮችም ከመከላከያ፣ ከፖሊስ፣ ከንግድ፣ ከሞቃዲሾና አዲስ አበባ twin ስራ ከዛ ባሻገር አሁን ቅርብ ጊዜ የምንጀምረውም ይኖራል።
ከፈረንጆቹ 2020 በኋላ የአሚሶም የመጀመሪያ ተልዕኮ የሚጠናቀቅ ይሆናል። ያኔ ታዲያ ሙሉ ሰላም አስከባሪው ኃይል ሙሉ ለሙሉ ስራውን ለሶማሊያ መንግስት ያስረክባል ወይንስ ይቀጥላል የሚል ጥያቄ አንስተናል። ለአብነት የሞቃዲሾን የሰላም ማስከበር ስራ በዋናነት የሚተገብረው የዩጋንዳ ጦር በስፍራው 7000 ወታደሮች አሉት። ኢትዮጵያ በአሚሶም ስር 4000፣ ከአሚሶም ውጭ ደግሞ በርካታ ጦር በሀገሪቱ አላት። የሌሎች ወታደር አዋጭ ሀገራት ሲጨመር ደግሞ ቁጥሩ ከዚህም ይገዝፋል። ታዲያ ይህ ጦር ከ2020 በኋላ ስራውን ለሶማሊያ መንግስት የማስረከብ አቋሙ ምን ላይ ነው? የአሚሶም ምክትል ኃይል አዛዥ ብርጋዴር ጄኔራል ቡልቲ ታደሰ ከዚያ አስቀድሞ መታየት ያለባቸው ጉዳዮች አሉ ይላሉ።
የአሚሶም ይሁን ሰራዊት አዋጪ አገሮች ዘላለም እዚህ ይቀመጣሉ ማለት አይደለም። ሁሉም የራሳቸውን ስራ ድርሻ ከሰሩ በኋላ ወደ የሀገራቸው መመለሱ አይቀርም። አሁን ትልቁ ጥያቄ እዚህ ያለው እኛ የምናስረክበው ቀጠና የተደራጀ የተጠናከረ የሶማሊያ ጦር መኖር አለበት። በመስተዳደር የተደራጀ መኖር አለበት። እነዚህ የሚደራጁ ኃይሎች ጎን ለጎን እየተሰራ መሆኑን እስካሁን ድረስ ሰርተናል።
በአሚሶም ውስጥ ያሉ ሰላም አስከባሪ አባል ሀገራት ወደ 10 ዓመት ሆኗቸዋል። በዚህ ስራ ኢትዮጵያ ደግሞ ወደ አምስተኛ ዓመቷ እየሄደች ነው። ኢትዮጵያ የሰላም ማስከበር ስራዋ የተሻለ ስኬታማ ሆኖ እንደነ ባይዶዋ ያሉ አካባቢዎች ሰላማዊ እየሆኑ በመምጣታቸው በየዓመቱ ኃይሏን ስትቀያይር ከ200 በላይ የሆኑ ወታደሮችን እየቀነሰች ነው። አሁንም ቢሆን ግን እንደ ሞቃዲሾ ባሉት በርካታ ከተሞች በአልሸባብ የከፋ ፍንዳታ እየተፈጸመባቸው በመቶዎች የሚቆጠሩ ሰዎች እየሞቱ ነው። ከዚህ አንጻር ሰላም ማስከበር ስራን ሙሉ ለሙሉ ለሞቃዲሾ መንግስት በቅርቡ ስለማስረከብ ከማሰብ ይልቅ ከ2020 በኋላ አፈጻጸማችንን ቆም ብሎ ማየት ቅድሚያ ይሰጠዋል የሚሉት ሲሞን ሙሎንጎ።
After 2020, we shall review the extent to which the transferability of our responsibility to national forces will have gone.
ከ2020 በኋላ ለሶማሊያ ብሔራዊ ጦር ያለንን ኃላፊነት የምናስተላልፍበትን አቋም ማየት ይጠይቀናል። ብሔራዊ የደህንነት ስርዓትን ማሳደግ ጊዜ ይወስዳል። ወደ ስራ የሚገባ ኃይልን ማቋቋም ደግሞ ከዚህ የበለጠ ጊዜ ይወስዳል።
They are capable of managing on their own. To develop national defense and security systems takes time. To develop a soldier to be full operational takes much longer.
አሁን ላይ በኢትዮጵያ ተሳትፎ ጭምር ስልጠና የተሰጣቸው የሶማሊያ የጸጥታ አካላት በከተሞች ስራቸውን ሲያከናውኑ ይታያሉ። ብርጋዴር ጄኔራል ቡልቲም እነዚህ ስራዎች ቢሰሩም በአንዴ ጠቅልሎ የመውጣቱ ነገር የሚኖር አይመስለኝም ብለዋል።
በተለይ በሽግግሩ ጊዜም ይሁን አሁን የተሰሩ በርካታ ስራዎች አሉ። ህዝብን የማደራጀት፣ መስተዳድር አካላትን የመመስረት፣ ፖሊስን የማቋቋም፣ አካባቢ ጸጥታ አካላትን የማደራጀት ስራዎች ተሰርተዋል። ስለዚህ ይህንን በ2020 የምናደርገው የሰራዊት ቅነሳ ውስጥ የሚፈጸምበት የራሱ የሆነ ሂደት አለው፣ የአፈጻጸም ሂደት አለው። ሁሉም የሰራዊት አዋጪ ሀገሮች በአንድ ጊዜ ጠራርጎ ይወጣል የሚል እምነት የለኝም።
ብርጋዴር ጄኔራል ቡልቴ አክለውም ወታደሮችን እየቀነሱ የሚደረገው ርክክብ ከፍተኛ ጥናት የሚደረግበት ነው። ከዚህ ባሻገር ግን ሽብርተኝነትን በወታደራዊ ኃይል ብቻ አይጠፋም። ከኢኮኖሚ እስከ ፍትህ ስርዓትም ጠንካራ አደረጃጀት ካለ ቡድኖችን የሚቀላቀሉ ወጣቶችን ቁጥር ይቀንሳል። የሶማሊያው ጠቅላይ ሚኒስትር ሀሰን አሊ ካይርም ይህንን ያረጋግጣሉ።
To defeat terrorism, you don't do it only through military means.
ሽብርተኝነትን ለማሸነፍ ወታደራዊ ኃይል ብቻ አያስፈልግም፣ መልካም አስተዳደር ያስፈልጋል። ለሶማሊያ ሕዝቦች ተስፋን የሚሰጥ ስርዓትም እንዲሁ። ሙስናን መዋጋት በትክክል የሚሰራ የፍትህ ስርዓትም አስፈላጊ ነው።
That you have a justice system that works.
አሚሶም ስራዎችን በተሳካ ሁኔታ እንዲያከናውን የሚያስፈልገው የገንዘብ ፍላጎትም መሟላት ይገባዋል።